ተስያለሁ። አቦ ትያዝ ይመስለኛል። ያ ረቢ ኢንሻአላህ።
ቀየርሽው እንደ አንቺ? እንግሊዝ ሀገር ለመሄድ ጥላ አስገባለሁ ብዬ ተስዬ አይጋጭም እንዴ? አሁን ደግሞ ትያዝ ምናምን።
ኧረ እኔ አሜሪካ ከአሁን በኋላ በነፃ እንውሰድሽ ብሎ አልፈልግም። ያቺ ሀገር ምንም እጣ ክፍሌ አይደለችም። አረ ጦሴን እኔ የትም ሀገር አልሄድም።
እንግሊዝ ነበር እንዴ ልትወስድሽ የነበረው? ካናዳ ነበር?
አይ፣ እሷ አሜሪካ ነበር ያለችው። ካናዳማ ልጆቻችን የሚማሩበት ሀገር ነው አለች።
Okay፣ ታዲያ እናንተ አሜሪካ እየኖራችሁ ልጆቻችሁ ካናዳ እንዴት
እኛ አሜሪካ የምንሄደው ኢትዮጵያን ልናስተዋውቅ ነው አለችኝ። እኔ እንደውም ሞዴል መሆን ነው የልጅነት ምን
አሜሪካ የምትባለው ሀገር ኢትዮጵያ የምትባለዋን ሀገር አታውቃትም። እናንተ ኢትዮጵያን ልታስተዋውቁ
Culture ኣችንን አለች። Culture ኣችንንና ምንድን ነው ያለችው? አቦ ሙዚየም ነው ይሄ ምን እንትኑን እቃ ይዘን እንሄዳለን አለች። ኢትዮጵያን የሚያስተዋውቅ።
Okay፣ ኤግዚቢሽን።
ሀገርን እና አሁን አንቺ ሞዴል ሆነሽ ልትሄጂ ነበር ማለት ምንድን ነው?
ኧረ ወደ ላርጋ አስቀረችኝ። የሹ ሞዴል።
ምን አርጋ ነበር ልትወስድሽ የነበረው? ሀገር ልታስተዋውቅ ማለት እቃ ይዛችሁ ምናምን እንደ ኤግዚቢሽን ልታዘጋጁ?
አዎ፣ መስከረም 17 እኮ እንትን ኤምባሲ እንገባለን አለች።
እቺ መስከረም 17 ግን በጣም እንትን ነው። የሚኪንም መስከረም 17፣ የ57 ሚሊዮኑንም መስከረም 17።
ድንገት ቢነጋገሩ ቃሉ አንድ እንዲሆን ፈልጋ ነው ሁሉንም መስከረም 17 ያለችው ወይንስ ከሀገር እሷ የወጣችው በአዲስ ዓመት ማግስት? አየህ፣ መስከረም 12 ከሀገር ልትወጣ እነሱን 17 ብላ ቀጠረቻቸው ለማምለጥ እንዲመቻት። ግን ግማሹ ሰው ደግሞ አልወጣችም እያለ ነው።
አለች አለች።
ይሄንን ሀሳብ እኮ አቡዬ እኔ ጋርም ራሱ እንትን ብላኝ ነበር። ምንድነው መሰለሽ የምትልሽ፣ ይሄ አጼ ቴዎድሮስ የ like ድሮ የነበሩት ነገስታትን በአሻንጉሊት አይነት ነገር ተደርጎ የነሱ ታሪክ እዛ ላይ ይጻፍበትና የነሱ ታሪክ እነሱን አሁን ለ coming generation እናስተዋውቃቸዋለን ሀሳቡ ማለት ነው። እና አሜሪካ ያሉ ህጻናት ምናምን እንደ ባዛር ተዘጋጅቶ እሱን ለማስተዋወቅ እኔ አሁን በስራ ምክንያት ነበር የተገናኘ ነው። ይሄንን ሀሳብ ምናምን ይሄ የሆነ ተስፋ የምትሰጥሽ ነገር የለም። በቃ እዚህም እንደዚህ እጄ ረጅም ነው፣ እዚህም እንሄዳለን፣ እንደዚህ እናደርጋለን ምናምን እና በቃ በጣም ትልቅ ተስፋ ውስጥሽ ስትከትብሽ ማለት ነው። ይሄንንም ሀሳብ ለእኔም አጫውታኝ ነበር።
እውነት።
እንዴት create አደረገችው? እንዴት መጣላት idea ው?
በጣም እኮ በጣም she's በጣም smart ነች እኮ አቡዬ፣ አልገባሽም። By the way ማንም ሰው ነው የሚያምናት። አሁን እኛ እንደዚህ እንትን ስላለን ነው እንጂ ብታገኛችሁ እንዴት ሰው ላይ trust መፍጠር እንዳለባት ታውቃለች። እንድታምኛት ምንም ታደርጋለች። በቃ እና በጣም በቃ እሷ ላይ ትልቅ እምነት ትገነባብሻለች። ከዛ በኋላ ነው እርምጃ የምትወስደው።
ወይኔ፣ ግን ይህንን ሁሉ ነገር የምታደርግበትን ጊዜ ብትሰራበት፣ ለነገሩ ያገኘችው ገንዘብ።
ይኸውልሽ ባሏ እኮ አሉ ሀቡ፣ ባሏ የሆነች ልጅ ዛሬ ስነግረኝ ደራሲ ነው አሉ። እሱ ይጽፋል አሉ፣ እሷ ትተውናለች አሉ። አባቴ ሙት። እኔ ግን አሁን ዝም ብዬ ሳስብ
ያሳቀች እንደው የምር አርቲስት ናት። የቪዲዮን የላከ ምን ሆኜ ነው ያለችው?
ታግቼ ነው የምትለው።
ታግቼ ትልሻለች፣ ፋኖ ደብድቦኝ ትልሻለች። ለዚህ ነው የምታያይዘው እኮ። 8 ወር ሄዳ እኮ እዛ church ናት እኮ እየረዳት።
አበገነችን እኮ ጎበዝ።
አያልቅም እማዬ ትሙት። Maybe የ مريض نفسي ታውቃላችሁ፣ በአረብኛ የአእምሮ ታማሚ ትሆናለች።
No, እሱ እኮ ነው አሁን
እኔ ደግሞ እኔ ደግሞ 90%
አይ፣ የሆነ case ማ ይኖርባታል እኮ by the way።
No፣ እኔ 90% እርግጠኛ መሆኑ የሚያምነኝ አጣው እንጂ ሰው አይደለችም እያልኩ ነው። ሰው አይደለችም። ራሱ በድሮ ጊዜ እኮ ሴጣንን ያየ ሰው እኮ ሴጣን እንደዚህ ቆንጆ ነው አሉ እኮ። ያው የእሷ ኮቴ ዱዳ አይደለችም፣ ኮቴ ክፍት ናት እንጂ ራሱ ሴጣን ናት እሷ።
ቆይ ልንገርሽማ ማለት ነው፣ እንትን ፋኖ አግቶ የምትልበት ዱባይ ምድር ከየት መጣ ፋኖ?
አይ፣ የድሮ ነው አለ ከኢትዮጵያ ስበላቸው
የ4 ዓመት ቪዲዮ እኮ ነው እሱ።
ነው እንዴ? አዲስ እኮ መስሎኛል።
No, የ4 ዓመት ቪዲዮ እኮ ነው እሱ። በነገራችን ላይ እነዚህ ቪዲዮዎች የሚወጡት source ኦች ራሷ የቀጠራቻቸው በ fake account የምትለጥፋቸው ናቸው። እንዴ እዚህ ከተደራጁት የሚጻጻፍ አለ እኮ እዚህ ካሉት ከተበሉት 57 ሚሊዮን ከተበሉት ውስጥ ለእሷ information የሚያቀብል አለ፣ ኮሚሽን የሚከፈለው አለ፣ የሚገፋፋ ሰው አለ።
ታዲያ አንቺ ግለሰብ አይደለችም። አንቺ ትልቅ ማፊያ ናት። አንቺ እኮ ትልቅ ማፊያ የማፊያ ቡድን ናት እኮ።
እንዴ እሱን አይደል እንዴ? አሁንም እኮ የተከሰሱ ሰዎች እኮ አሉ እዚህ ኢትዮጵያ ውስጥ እኮ። እነዚህ ሰዎች ነው ገፋፍተውን የገባ ነው፣ እነዚህም እጃቸው አለበት ተብሎ እኮ ክስ የተመሰረተባቸው አለ። ለዛ እኮ ነው ጉዳዩ በቃ ሌላ ሌላ ነው የምታያይዘው ማለት ነው።
ስለዚህ በእሷ ጉዳይ ማንንም ማመን አይቻልም። አብረው እንረዳለን እናጣራለን ምናምን ብለውም ተጠግተው information ለእሷ የሚያቀብሉ አካላት ሊኖሩ ይችላሉ። በጣም መጠንቀቅ አለብን በዚህ ጉዳይ።
አልኩሽ እኮ ሴጣን ናት፣
ማመን የለብንም።
ሴጣን ናት፣ ሰው አይደለችም። ለዛ ነው አንድ ሰው እንዴት ይሄን ሁሉ ጉድ ይሰራል? 666 ናት።
አረ ፋሲካ፣ አንቺ ባትነግሪኝና የሺ 500 ሺህ 1000 ነው 10,000 ከተሰጠ 15,000 አድርጋ ትመልሳለች ያልሽውን ነገር
እኔ በቄን እየጀነጀንኩ ነበር።
እኔም ይሄን ተበልቻለሁ ብዬ
በቄን ለምን አትገባም ብዬው ነበር፣ እምቢ አለኝ። ይሄን ያብረን ጨልለን ነበር።
ውሽዬ ወርቅም ሰተሻታል እንዴ?
አዎ፣ ለምን ቤት ውስጥ አስቀምጫለሽ ብላኝ ጠራርጌ ሰጠኋት። የጆሮ የለኛ።
እስቲ ማይ
አባቴ ሙት ይኸው ልጄን አያሳየኝ። ጠራርጌ ሰጠኋት።
ስንት ግራም ወርቅ?
ከሪም ጎልድ ነው ሁለቱም የአንገት የተላኩልኝ። የእጅ bracelet የቆየ ነበረ፣ የጆሮ ሁለት ነበረ። ሁሉንም ጠራርጌ አስቀምጭ ብዬ ሰጠኋት።
በግምት ስንት ግራም ይሆናል ኪሳራሽን ለማወቅ?
በግምት እኔ እንጃ አላቅም። የአንገት ሁለት በይ፣ የጆሮዎቹ ትናንጥ ናቸው።
የአንገቶቹ አንድ 6 6 ግራም ቢሆኑ 12 ግራም እንበል። እሺ እንትንስ የጆሮ 2 2 ግራም ቢሆኑ?
2 ግራም ይሆናሉ ብለሽ ነው? ትናንሽ ናቸው
እኮ ታዲያ አንዱ 1 ግራም አንዱ 1 ግራም ታዲያ ከ1 ግራም
እሱን ራሴ ነኝ እኮ አስቀምጭ ብዬ ሰጠኋት።
2 2 ግራም 4 ግራም እዚህ ጋር 6 6 12 14 ወደ 20 ግራም ይሆናል ከነ bracelet ኡ ማለት ነው።
አስቀምጭ ብዬ ራሴ ነኝ የሰጠኋት።
20 ግራም ወርቅና 46 ሺህ ድርሃም። ጦስሽ ጥንቡሳስሽ ይውሰድ።
ወይ
ያ ዮኒ።
እሺ ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ያው እኛ ጋር ቀን ስለሆነ እንግዲህ በዚህ እናውራ። ሁላችሁንም ስላገኛችሁ ደስ ብሎኛል። የምትሄዱበት አካሄድ አሁን ከዚህ በኋላ ወዴትም ወደ ግራም ወደ ቀኝም ምንም አይነት መፈናፈኛ እንዲኖረው የማይሆን ቢሆን፣ ቀጥተኛ የሆነ ሁሉም በትክክለኛው ግቡን እንዲመታ የሆነ ቢሆን በጣም የተመረጠ ነው። Especially ዱባይ ላይ የምትኖሩ ሰዎች ህጉን ታውቁታላችሁ ብዬ አስባለሁ። ከዛ በተረፈ ደግሞ በተወሰነ መልኩ ምን መደረግ እንዳለበት እዚህ ላይ እንኳን ማውራት ባይቻል መኬድ ያለበት መንገድ ምን ያህል እንደሆነ መነጋገር እንችላለን። በመጀመሪያ ደረጃ ጥሩ ግብ ጥሩ ደረጃ ላይ ለማድረስ ከሳሽ ያስፈልጋል። አሁን እንዳየሁት ከሆነ ከአንድም ሁለት ከሳሽ አለ። ያ ከበቂ በላይ ነው። ከዛ በተጨማሪ ክሱ ከተጀመረ በኋላ ቀጥታ ክሱን መከታተል ያስፈልጋል። ይሄ ክስ በፖሊስ ጣቢያ የሚታይ ሳይሆን ቀጥታ ወደ ፍርድ ቤት መሄድ አለበት። ክሱን የሚያደራጁ ነገሮች መጨመር መቻል አለባቸው። አንደኛ ቼኮች፣ ለሰው የተሰጡ ቼኮች፣ በአጠቃላይ ቼክ ያላቸው ሰዎች ሰብስበው ባንክ ሄደው ያንን ቼክ ማሳየት አለባቸው። ከዛ ቼኩ ለክሱ ማጠናከሪያ ወደ ፖሊስ ጣቢያ መግባት አለበት። ሁለተኛ ይሄ ክስ ቀጥታ መሄድ ያለበት ወደ ፍርድ ቤት ነው። ለምን? ፖሊስ ያለ ፍርድ ቤት ትዕዛዝ የሴትየዋን የስልክ ንግግሮች፣ SMS ኦች፣ ዋትሳፕ ላይ በአጠቃላይ social media ላይ የሚደረጉ ከሰው ጋር ያደረገቻቸው conversation ኦች በአጠቃላይ ወጥተው ተተርጉመው መታየት አለባቸው። ይሄ በአንድ ሰው የሚደረግ ትልቅ ወንጀል አይደለም። በጣም በተደራጀ መልኩ ከብዙ ሰዎች ጋር አሁንም ከዛ ወንጀል ጋር የሚነካኩ እዛው ዱባይ ውስጥ ያሉ እዛው እስካሁን ድረስ ህዝቡን አጀንዳ እንዲቀየር ብዙ ነገሮች የሚያደርጉ በጣም ብዙ ሰዎች አሉ። ስለዚህ እነዛ ሰዎችም ከሴትዮዋ ቀድመው መያዝ መቻል አለባቸው። ስለዚህ ቼኮች